ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። እዚህ ላይ ስለ እንትን ነው የምናየው። አጠር አድርገን ለማየት እንሞክራለን። አጭር ስለሆነ link ማስቀመጥ ይቻላል። ለምሳሌ አሁን እዚህ ላይ እየሰራን ከ Word document ጋር ማያያዝ present እያደረግን ሊሆን ይችላል። እየሰራን ላይ click ስናደርግ ወደ ሌላ ወደ Word ወይም ወደ ሌላ Excel file፣ Excel file ሌላ ካለን ወደ Excel file፣ Word ከሆነ ወደ Word ወይም አዲስ workbook create ማድረግ ምናምን ወይም ደግሞ ከአንዱ sheet ወደ አንዱ sheet እንዲተላለፍ ማድረግ ይቻላል። Click በማድረግ ብቻ። የግዴታ እዚህ መተን መክፈት ወይም ያንን ፋይል መክፈት አይጠበቅብንም። የምንፈልገው data እዚሁ click በማድረግ ማግኘት እንችላለን የሚለውን ነው የሚያሳየን ማለት ነው። ስለዚህ ይሄ hyperlink ይባላል። Link ማድረግ ነው የሚፈለገው። ለምሳሌ እቺ ቦታ ላይ click ሳደርግ፣ እቺን ነገር click ሳደርግ GGGG ልበለው ዝም ብዬ ወይም ደግሞ more ልበለው ችግር የለውም። ስለዚህ more የምትለዋን click ሳደርግ የሆነን ፋይል ነው የምፈልገው። ስለዚህ hyperlink ን ነው። እቺን select አድርጌያለሁ። Hyperlink ን ስጫን ምን ላድርግልህ ነው የሚለኝ። Type the cell ይላል። Existing web files, an existing file or web page ይላል። ፋይል ለምሳሌ አንድ ፋይል ልክፈት፣ እዚህ የተቀመጠ ፋይል ማለት ነው። ስለዚህ የተቀመጠ ፋይል የትኛውን ልክፈት ልበላችሁ፣ እቺን four ትላለች። Four የምትለዋን okay ልበለው። ስለዚህ እቺ more የምትለዋን click ሳረጋት ያቺን four የምትለዋን ነው። እዚች ጋር teacher education የሚለው ካያችሁ teacher education to be edited 6 ነው የሚለው። Four ን እንዲከፍትልኝ ነው የምፈልገው። ስለዚህ እቺም እዚህ ጋር መጥቼ እየሰራው እየሰራው እዚህ ጋር መጣውና የምፈልገው data ሲኖር click ሳረገው ምንድን ነው የሚሆነው? Four ን ይከፍትልኛል ማለት ነው። እዚህ ጋር እንዳያችሁት four ነው የሚለው። ስለዚህ የዚህ four ን ይከፍትልኛል ነው ማለት ነው። ስለዚህ link ማድረግ ይቻላል። ሌላኛው link ስናደርግ ምንድነው ማድረግ የምንችለው? እዚሁ እናድርገውና ሌላ link ማድረግ ለምሳሌ አሁን more on this ልበለው። እቺን ሰፋ ላርጋት፣ ችግር የለውም። እቺን ወደዚህ ላርጋት። ከዛ more on this የሚለው ላይ hyperlink ላድርግ። አሁን ፋይል ነበር አይደል ያደረግነው። ወደዚህ browse pages ይላል። Browse pages ይላል ወይም ደግሞ place in this document ይላል። እዚሁ document ላይ የቱ document? ይሄ document። ይሄ document ምን ምን sheet place የሚለው sheet ነው በብዛት። ስለዚህ place ኦቹ sheet ኦቹ አንድ እዚህ ጋር አለ፣ የተለያዩ አሉ ማለት ነው። ስለዚህ እነዛን ያስመርጠኛል እላለሁኝ ማለት ነው። ትንሽ የ editing ችግር ተፈጥሮ ነው እያያችሁት ከሆነ ማለት ነው ካስተዋላችሁት። እሺ፣ ስለዚህ አሁን ተስተካክሏል። እዚሽ ጋር teacher education፣ natural science ምናምን sheet ይላል። እነዚህ ማለት ይኸው እዚህ ጋር ናቸው፣ sheet ኦቹ ናቸው። Worksheet ልበለው። እዚሽ ጋር sheet 1፣ sheet 2፣ natural science፣ teacher education ይላል። ከነዚህ ውስጥም መምረጥ እንችላለን ማለት ነው። ስለዚህ ከነዚህ ውስጥ እኔ ለምሳሌ ምን ልምረጥ? Sheet 2 ልበለው። Sheet 2 ላይ ነው ያለሁት፣ ምንም አይጠቅመኝም። Natural and computational science የሚለውን ልምረጥ። ከዛ እሱን click አድርጌ okay ስለው አሁን ይቺን click ባረጋት በቀጥታ ወደዚህ ነው የሚወስደኝ ማለት ነው። ወደዚህኛው ይወስደኛል ማለት ነው። ስለዚህ ይቺን click ሳረጋት የቱ ተከፈተ? እሺ፣ natural and computational ነው ያልኩት፣ ወደዚህኛው ይወስደኛል። እዚህ ጋር ነበርኩኝ፣ እቺን click ሳረግ ወደዚህኛው ይወስደኛል። ለምን? Link ስላደረኩት። ስለዚህ ሌሎችንም Word file link ማድረግ አይቻልም? ይቻላል። እስኪ እዚህ ጋር እንምጣና link ላድርግ። እዚሁ ምን ልበለው? Create document፣ place in this document፣ web existing file or web page፣ እዚሁ ላይ ያለ አንድ ፋይል እፈልጋለሁ ይላል። Any file ማገናኘት ይቻላል ማለት ነው። እሺ፣ place in this document ይሄኛው ነው፣ ምንም አይጠቅመንም። Create new document፣ በአዲስ document create ማድረግ ይቻላል። Word ካገኘን እዚሁ ላይ ነው። Recent files፣ browse page፣ web page ም በቀጥታ እንትን ማድረግ ይቻላል። Or በ FTP፣ FTP የሚባል issue አለ እንግዲህ ስትገቡ ታውቁታላችሁ። ፋይሉን ቀጥታ ፋይሉን እንድናገኝ ይኸውና በ FTP አማካኝነት ይቺን ፋይል ለምሳሌ handout ትላለች። ይቺን ፋይል ማግኘት ይችላል። .doc ይላል፣ Word file ነው ይሄ ነገር። Okay ስለው እዚህ ላይ አሁን click ባደርግ በቀጥታ ወደ Word ነው የሚወስደኝ ማለት ነው። አሁን ያመለከትኩት Word ነው።
የሚያሳየኝ እላለሁኝ። ስለዚህ እቺ click ላርጋት እስኪ Word ሲከፍተው እንየው። Click ሳደርገው በቀጥታ ወደ Word ኡ ጋር ነው የሚሄደው። Word ኡን ይከፍትልናል ነው እንግዲህ። ትንሽ slow ሆናለች እዚህ ጋር እንዳያቸዋት። እሺ፣ ይከፍተዋል የሚለውን እንይዛለን ማለት ነው። ስለዚህ hyperlink በዚህ way መስራት እንችላለን። ስለዚህ አሁን ትንሽ stuck ስላደረገ ነው፣ ሞክሩት፣ ይሰራል፣ በእርግጠኝነት ይሰራል፣ 100% እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። ገና ተኝተዋል፣ ለዛ ነው። Bye bye።